የተጠራ ነው ልንመሰክር ነው። ወንጌል ለሁሉም ነው። ሀብታሙ አጎትሽ ወንጌል ያስፈልገዋል። እምትሰጪዋለሽ ንገሪው። አንቺ bold ነሽ። ኢታማጆር ሹሙ ጀነራሉ ንዕማን ሰራተኛዋ ሂዳ ነገረችው። በእስራኤል መፍትሄ አለ አለችው። እማወራዎት ከጓዳ ወጥቼ ነው አለች። በእስራኤል ዘንድ ለእርሶ የሚሆን መልስ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 6 ከእግዚአብሔር የተላከ ስሙ ዮሐንስ የሚባል አንድ ሰው ነበረ። ሁሉ በኢየሱስ በኩል እንዲያምኑ ሌላ ማመኛ መንገድ የለም። ወደ አብ የሚመጣበት መንገድ ኢየሱስ ብቻ እንደሆነ እሱ እኮ መንገድ ነው። ሁሉ ክርስቶስ ኢየሱስ በኩል እንዲያምኑ ሌላ አማራጭ አቋራጭ መንገድ እንዳይኖር፣ ይህም ስለ ብርሃን ይመሰክር ዘንድ ለምስክርነት መጣ። ብርሃን ይዘሃል። በሰው ጨለማ ላይ ብርሃን እያበራህ፣ በሰው መንገድ ላይ ብርሃን እያበራህ፣ በሰው ድንግዝግዝ ላይ፣ በሰው አለማወቅ ላይ፣ በሰው ignorance ላይ ብርሃን እያበራ ነው። አፍ ላይ ብርሃን አለ። ብርሃን ይዘህ ዝም እንዳት። ብርሃኑ የት መሰለ ያለ? አፍ ላይ። ስለ ብርሃን ሊመሰክር መጣ እንጂ እሱ ብርሃን አልነበረም። ዮሐንስ እንደዚህ እኔ ስለ ብርሃን ልመሰክር መጣሁ እንጂ እኔ ራሴ ብርሃን አይደለሁም፣ ከብርሃን ተቀብዬ የማበራ መብራት ነኝ አለ። ሰራዊት ኢየሱስ ብርሃን ነው። የዓለም ብርሃን ማን ነው? ብርሃን አይደለሁም። ከብርሃን ተቀብዬ የማበራ መብራት ነኝ። የትልቁ ብርሃን reflection ነኝ። አብርሃም ጨረቃ ብርሃን አላት የላት? ከየት ትወስዳለች? ከፀሐይ። በምድር ላይ አንድ ብርሃን ነው ያለው፣ ፀሐይ ናት። ጠቅላላ ከብርሃን እየተቀበለ የሚያንጸባርቅ ጨረቃ፣ ኮከብ። ብርሃናችሁን ከየት አመጣችሁ? በራሳችን ብርሃን ነን አይሉ። አንድ ፀሐይ አለች። ከፀሐይ እየተቀበሉ ጨረቃዎች ያበራሉ። ከፀሐይ እየተቀበሉ ኮከቦች ያበራሉ። እኔ ብርሃን አይደለሁም። ከብርሃን ኢየሱስ እየተቀበልኩ የማበራ መብራት ነኝ። ብርሃኑ እሱ ነው። ወደ እሱ locate አረጋለሁ። ወደ እሱ ጠቁማለሁ። የዓለም ብርሃን እሱ ነው። ጳውሎስ አልሞተም ሕያው ነው አለ። ዮሐንስ መጣና ብርሃን ነው። ለሚጠይቁኝ እመልሳለሁ። ማን ብርሃን ነው? እኔ ብርሃን አይደለሁም፣ ስለ ብርሃን ግን እናገራለሁ። ለሰው ሁሉ የሚያበራ እውነተኛ ብርሃን
ወደ ዓለም ይመጣ ነበር።
በዓለም ነበረ፣ ዓለምም በሱ ሆነ። ይህም ማወራለ ዓለምን ያደረገ ነው። ዓለም ዓለም የሆነችው በሱ ነው። ምድር ምድር የሆነችው በሱ ነው። የሆነ ሁሉ በሱ ነው። አሁን የምነግርህ ተራ ሃይማኖት አይደለም። ዓለምን ዓለም ያደረገ ማወራለ እሱን ነው። ይህንን ወንበር የሰራችው ሜሮን ናት። ይህ ወንበር exist ያደረገው ሜሮን ሰርታው ነው ነበር። ወንበር ላይ ተቀምጠህ ሜሮን የለችም ትላለህ። ምድር ላይ ቁመህ እግዚአብሔር የለም ትላለህ። ዓለሙም በሱ ሆነች። ዓለም የምትባለው exist ያደረገችው በሱ ነው። ስለዚህ የምመሰክርላችሁ አንድ ስለ ብርሃን፣ ሁለት ስለ ፈጣሪ ነው። ሰው ስለ ፈጣሪ እያወራ ይሽኮርመማል። ማንም ይሁን በየወሩ አስቤዛ እያደረገልሽ ከአሜሪካ ረብጣ ረብጣውን እየላክልሽ ይሁን ይነገረዋል። በሱ ላከው እንጂ ምንጬ አይደለም። ቢቋረጥስ እንዳትይ መስክሪለት። እንደውም እየመረረው ያበዛዋል። ዓለም አላወቀውም። ዮሐንስ ሊያስተዋውቅ እንደመጣ አስተዋውቀዋለሁ። ምስክርነት እኮ ማስተዋወቅ ነው። የማያውቀውን እግዚአብሔር አስተዋውቀዋለሁ። ስትመሰክር ምን እያረክ ነው ያለው? እያስተዋወክ ነው። መሐሪ ነው እያልክ፣ ደግ ነው እያልክ፣ ቸር ነው እያልክ። የእሱ ወደ ሆኑት መጣ።
የገዛ ወገኖቹም አልተቀበሉትም።
አይሁድም
አንተ ማነህ ብለው ይጠይቁት ዘንድ ከኢየሩሳሌም ካህናትንና ሌዋውያንን በላኩበት ጊዜ
ዮሐንስ ለወታደር ይሰብካል፣ ለገበሬ ይሰብካል፣ ለነገስታት ይሰብካል፣ ያጠምቃል፣ ያመጣል፣ ይገስጻል። አሁን ኮሚቴ ተቋቋመ። ከአይሁድ ወደ ማን ተላከ መሰል? ወደ ዮሐንስ። አንተ ማን ነህ? እንዲህ እያተረማመስከው ያለው ሰውዬ ዮሐንስ ልብሱ አይጠየቅም፣ ጠፍር ነው። መብሉ አይጠየቅም፣ ያንበጣ ነው። የሚጠየቀው ግን አለ፣ የሚያወራው ይጠየቃል። ሰራዊት ማንም ልብስሽን አይጠይቅሽ፣ የምታወራውን ግን ትጠየቂያለሽ። ይህን ጥያቄ ቁጥር 19፣ ቁጥር 22፣ ቁጥር 24፣ ቁጥር 26 በአንድ ምዕራፍ አምስት ጊዜ ጠየቁት። ዮሐንስ ግራ አጋብተህናል፣ ማነህ? እንኪያስ ማነህ?
ለላኩን መልስ እንድንሰጥ
ስለ ራስህ ምን ትላለህ? ዮሐንስ ስለ እሱ ይጠይቁታል፣ ስለ ኢየሱስ ያወራል። ዮሐንስ ስለ እሱ ይጠይቁታል፣ ስለ ኢየሱስ ያወራል። እንዳታወራ ስለ አንተ፣ ስለ ኢየሱስ አውራ፣ ስለ አንተ ይገባቸዋል። ስለ አንተ ስታወራ አንተን ትደብቀዋለህ። ስለ ኢየሱስ ስታወራ አንተን ትገልጠዋለህ። ስለ አንተ ስታወራ አንተን ትደብቃለህ። ስለ ኢየሱስ ስታወራ አንተን magnify ታረጋለህ፣ አንተን ትገልጣለህ።
እንኪያስ ማነህ?
እርሱም ነቢዩ ኢሳይያስ እንዳለ የጌታን መንገድ አቅብሎ በምድረ በዳ ድምፅ እኔ ነኝ አለ።
የሚጮህ ሰው
በምድረ በዳ የሚጮህ ሰው ድምፅ ነኝ። እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣ በእሳት ያጠምቃችኋል። ከኔ የሚበልጥ እየመጣ ነው። እኔ የጫማውን ጠፍር እንኳን ልፈታ የማይገባኝ፣ ዝቅ ብዬ እግሩ ስር ወድቄ ጫማውን መፍታት የማይገባኝ አንድ ጌታና አምላክ እየመጣ ነው። ሰራዊት ኢየሱስን አወራዋለሁ።
ዘመንህ ስለ አንተ ስትጠየቅ ስለ ኢየሱስ እያወራህ ይለቅ። ዮሐንስን ሁሉ ይፈሩት ነበር። ነገስታት፣ ወታደሮች፣ ገበሬዎች ይፈሩት ነበር። ምኑ ነው የሚያስፈራው? ልብሱ ጠፍር፣ ምግቡ የበረሃ አንበጣ፣ ምንም የሚያስፈራ መልክ የሌለው በበረሃ የሚጮው ሰው ድምፅ ግን ድምፁ ያስፈራል። ኢየሱስን እየተናገረው ከኔ በኋላ የሚመጣ አለ እያለ እያወራው ይፈራል። ማስፈሪያሽን ልንገርሽ፣ ታሪክሽን ተይና ኢየሱስን አውሪው። ሰራዊት አወራዋለሁ። ማንን ነው የምትናገረው? የተላኩትም
ከፈሪሳውያን ነበሩና እንኪያስ አንተ ክርስቶስ ነህ ወይስ ኤልያስ ወይስ ነቢዩ ካይደለህ ስለምን ታጠምቃለህ ብለው ጠየቁት። ዮሐንስ መልሶ እኔ በውሃ አጠምቃለሁ፣ ዳሩ ግን እናንተ የማታውቁት በመካከላችሁ ቆሟል።
ስለ ኢየሱስ እያወራ ኢየሱስ መጣ። ስታወራለት ይመጣል። ቤት ላይ ኢየሱስ እንዲመጣ ትፈልጋለህ? ቤት ላይ ዜና ኢየሱስ ይሁን። ትዳርሽ ላይ ኢየሱስ እንዲመጣ ትፈልጊያለሽ? ትዳርሽ ላይ ኢየሱስ ይወራ። ቢዝነስሽ ላይ ኢየሱስ ይወራ። ሰራዊት ጉትጎታው ምንድነው ታውቂያለሽ? እኔ ኢየሱስ ነኝ እንዲላቸው ነው። ዮሐንስ አይልም፣ ቢያጠምቅ አይልም፣ ቢለውጥ አይልም። ይጠቁማል፣ locate ያደርጋል። ዛሬ እንደዚህ እናገርብሃለሁ፣ በዘመን ኢየሱስን ትጠቁመዋለህ።
እኔም አላውቀውም ነበር፣ ዳሩ ግን ለእስራኤል ይገለጥ ዘንድ ስለዚህ በውሃ እያጠመቅሁ እኔ መጣሁ። ዮሐንስም እንዲህ ብሎ መሰከረ፣ መንፈስ ከሰማይ እንደ እርግብ ሆኖ ሲወርድ አየሁ፣
አመንጭቼ አይደለም ያወራውላችሁ፣ መንፈስ ከሰማይ ራሱ መጣና እንደዚህ አለኝ።
እርሱ ላይም ኖረ። እኔም አላውቀውም ነበር። ዳሩ ግን በውሃ አጠምቅ ዘንድ የላከኝ እርሱ መንፈስ ሲወርድበትና ሲኖርበት የምታየው በመንፈስ ቅዱስ የሚያጠምቅ እርሱ ነው አለኝ።
ማን ነው የሚመሰክረው ስለ ኢየሱስ? አባት እግዚአብሔር የመሰከረለትን መስክርለት። አብ የመሰከረለትን መስክርለት። አብ ያወራለትን አውራለት። ኢየሱስ ስለ ራሱ አልተናገረም ነበር ይላል። አብ ያወራለትን ግን አወራ። ዮሐንስ ምንድን ነው የሚለው? የተመሰከረለትን ነው እየመሰከርኩ ያለሁት፣ አመንጭቼ አይደለም። ጳውሎስ ምንድን ነው የሚለው? በደማስቆ በብርሃን የተገናኘኝን የበራልኝን ብርሃን ምን ላድርገው? በብርሃን ላይ ልዋሽ? ዝም ብትል ስለ እኔ ቅጠሉ ያወራል። ይብላኝ ላንተ። አክሊል ልትወስጅበት የምትችይው ሰውዬ አጠገብሽ ተቀምጦ፣ ዛሬ እኮ በሞት አፋፍ ላይ እንኳን ያሉ ሰዎች አንናገርም። ጆሯቸው የሚሰማን ሰዎችን፣ መከራ ከቧቸው ያሉ ሰዎችን እንኳን አንናገርም። ምን ላርግ ነው የሚለው ዮሐንስ። እኔ ባልመሰክር፣ እኔ ባላወራ፣ አብ አወራ። የምወደው ልጄ እሱ ነው፣ እሱን ስሙት ተብዬ ተነግሮኝ ነው ነው የሚለው ዮሐንስ። የዚህ ነገር ምስክር ነኝ ነው የሚለው። እኔም አይቻለሁ፣ እሱም የእግዚአብሔር ልጅ እንደሆነ መስክሬያለሁ። ምንም ልታደርጉኝ አትችሉም። የጠራኝ ሊጠራብኝ ነው። እኔን የጠራ ጌታ ሌላውን ሊጠራብኝ ነው የጠራኝ። መንፈስ የሆነው ጌታ በእኔ ይጣራል፣ ሰፈሬ ላይ በእኔ ይጣራል። ማርቆስ ምዕራፍ 3 ቁጥር 13 የወደዳቸውን ወደሱ ጠራቸው። ለምን? ከሱ ጋር እንዲኖሩና እንዲመሰክሩ። አንተ የተጠራህ ጠሪ ነህ። ሰራዊት እጣራለሁ። ምን ብዬ? ኢየሱስ ያድናል። ኑ። የተጠራ የማይጠራቶ ምድር ላይ ያለው በዋነኝነት ልትጣራ ነው። ኢየሱስ ያድናል ብለህ ተጣራ። ኑ የአባቴ ቤት እልፍኙ ትልቅ ነው ብለህ ተጣራ። ሰላም አለበት ብለህ ተጣራ። ደስታ አለበት ብለህ ተጣራ። የወደዳቸውን ጠራቸው፣ የጠራቸውን ከእሱ ጋር እንዲኖሩና እንዲመሰክሩ ላካቸው። ማቴዎስ 4:21። ከዛም እልፍ ብሎ ሌሎችን ሁለት ወንድማማቾች የዘብዴዎስን ልጆች ያዕቆብንና ወንድሙን ዮሐንስን
ከአባታቸው ከዘብዴዎስ ጋር
በታንኳ መረባቸውን ሲያበጁ አደገኛ ቢዝነስ ላይ ናቸው።
አየ።
ሲያጥቡ አሉ፣ ሲያበጁ አሉ። መጽሐፍ ቅዱስ ሲያጥብ ማለት ተስፋ ቆርጠው ነው። መረብ የሚታጠበው ሲጨርስ ነው። ሲጨርሱ አይደለም የመጣው፣ ሲጀምሩ ሲያበጃጇት ሱቋን ቀለም ሲቀቡ መደርደር ሲጀምር የሆነ ነገር መጣባቸው። ሲያበጁ fresh ምን ማለት እንደሆነ company ንግድ ፍቃድ እየተሯሯጥክ እያለ ለ company ው ሽር ጉድ እያልክ የዘብዴዎስ ልጆች ሁለታችሁ ኑ። ቢዝነሱስ ማን ያስቀጥለዋል? የሰማይን እየሰራህ የማይቀጥል የለም። የሰማይ እየሰራህ የሚቆም ነገር የለም። የእሱን እየሰራ ያንተ አይቆምም። የእሱን ስትሰራ መልአክ ይመጣል። የእሱን ስትሰራ እጁ ትመጣለች። የእሱን ስትሰራ ጣቱ ትመጣለች። በዚህም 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 ጥሎ እኮ አሳ ባጡበት ባህር ላይ ታንኳ አንፋቀው ታንኳቸው ላይ ተናግሮ ኢየሱስ በዚህ ጣሉት ብሎ ነው እኮ አሳ ባሳ ያረጋቸው። የለም በተባለበት ውሃ ላይ ያንተ ነገር እንዲኖር ከፈለግ ስጠው፣ ራስህ ስጠው፣ አትከስርም። ብልቃጧን ሰብራ ውድ የሆነውን ሽቶ ኢየሱስ ላይ አፈሰሰችው። በፀጉሯ እግሩን አበሰችው። አደገኛ ኢንቨስትመንት ነው ያደረገችው። የትክክለኛ ቦታ ላይ ያፈሰስከው ዕድሜ ትክክል ነው። ኪሳራ የሌለበት ነገር ነው ያፈሰስከው። ውድ ሽቶ ነው ይታወቃል፣ ግን ልክ ቦታ ፈሰሰ። እድሜሽ ትክክለኛ ቦታ ላይ ፈሰሰ። ስትቀልድበት የነበረው እድሜ አሁን ትክክለኛ ቦታ ላይ ፈሰሰ። ብልቃጧን ሰብራ ለሌላ እንዳይሆን አርጋ ካሁን በኋላ በዚህ ሽቶ ማንም አይጠቀምም፣ ኢየሱስ ብቻ ይጠቀማል ብላ አፈሰሰችው። ለእግዚአብሔር ቃል ላይ ሲፈስ፣ ለአገልግሎት ሲፈስ፣ church ላይ ሲፈስ wrong እንዳይመስልህ። አሁን ነው ትክክለኛ ቦታ ላይ የፈሰሰው ሽቶ ቦታውን አገኘ። ሽቶ ደግሞ ያንተ እድሜ ለግብፃውያን ጡብ የጠፈጠፈ እድሜ አይደል እንዴ? ፈርዖን ከተማውን የሰራበት እድሜ አይደል? Church መጥተህ እድሜ ያለቀ አትበለኝ እንጂ ፈርዖን የሚባለው ፒራሚድ እኮ የተሰራው በእስራኤል ጉልበት ነው። እዚህ መጥቶ ትክክለኛ ኢየሱስ ላይ ትክክለኛ አገልግሎት ላይ ፈሰሰ እንጂ። ልንቃ ልንቃ ኢየሱስ እያልኩ እድሜ ተበልቷል። ልንቃ። የት ነው የምትነቃው? ልደነዝዝ ነው? Church church እያልኩ እድሜ ተበላ ልንቃ፣ መዝሙር መዝሙር እያልኩ ይሄ ፈርዖን ቅርጥፍ አድርጎ የበላው የጨረሰው ጉልበትን አሁን እዚህ ጋር ልባርከው ጌታዬ ብለህ ብዘል ምን ችግር አለው? ትክክለኛ ቦታ ላይ ፈሰሰ እንጂ እድሜማ ትክክለኛ ቦታ ላይ ፈሰሰ። ውዱን ሽቶ ለሌላ እንዳይሆን ሰብራ አፈሰሰችው። አሁን የምፈልገው እዚህ ጋር በመንፈሴ የሆስፒታል ያለቀ document የያዘ ሰው አንተ እንደዚህ ነህ ተብሎ የታተመበት።
4 አመቱ ነው ኦፕራሲዮን ከተደረግኩት፣ ግን አሁን መድረግ አለብሽ፣ በጣም ውስጥሽ ላይ ተቆራርጧል አለ ጌታ። እኔ እሱ ነው እንጂ የምንችለው እኔ አልችለው። 15,000 ብር ክፈይ ያሉ እኔ ለ10 ቀን መተኛ እኔ 15,000 ብርም የለም ጌታ ያውቃል ብዬ ነው አልቅሼ ነው የመጣሁት። እግዚአብሔር ሰው።
15,000 ብር ትከፍያለሽ፣ 10 ቀን ትተኛለሽ፣ ኦፕራሲዮን ትሆኛለሽ አሉሽ።
አዎ።
ታምኛለሽ?
አምናለሁ።
በጌታ በኢየሱስ ክርስቶስ ስም እች ሴት ኦፕራሲዮን አትደረግም። የአምላኬ መንፈስ፣ የአምላኬ መንፈስ ትፈወስ እች ሴት። አንጣት። ኦፕራሲዮን ማን ትደረጊያለሽ እንደሚላት ታውቃለህ? ይኸው።
ተበላው። ከዛሬ ጀምሮ ለቅቄ በሽታ ይዤ እሄዳለሁ።
ለቅቄ በሽታዬን ይዤ እሄዳለሁ። ማን ነው ስምሽ?
ሳምራዊት።
አሁን እንዴት ነሽ?
አሁን ደህና ነኝ። ከብዶኝ ነበረ፣ ቀለል አለኝ። ለልጅ ወደ ውስጥ ይገለበጥ ነበረ፣ ግን አሁን የለም።
እንደ ልጅ ሆድሽ ውስጥ ይገላበጥ ነበር።
አዎ።
አሁን ግን የለም።
ምንም የለም። ይኸው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።
ዛሬም